ዛሬ በብርሃነ መስቀሉ አባታችን ቅዱስ ዮሐንስ አፈወርቅ ስለ መስቀል ያስተማራቸውን ሦስት አጫጭር ጽሑፎችን ወደ እናንተ እናደርሳለን። ለእኛ ክርስቲያኖች መስቀል ምን ማለት እንደሆነ በልበ ሙሉነት እንድትናገሩ ያደርጋችኋልና ጆሮአችሁን ብቻ ሳይሆን ልቦናችሁንም ለቅዱሱ ቃል ስጡ። ሰላም እግዚአብሔር ከእናንተ ጋር ይሁን። መስቀል። የመስቀሉ ኃይል እንደምን ይደንቅ! በሰው ልጆች ዘንድ በመስቀሉ ኃይል የሆነው የተደረገው ለውጥ እንደምን ይረቅ! ከድቅድቅ ጨለማ ወደሚደንቅ ብርሃን አውጥቶናልና፣ ከሞት ወደ ዘላለም ሕይወት መልሶናልና፣ ከዘላለም ጥፋት ወደ ዘላለም ልማት አሻግሮናልና በመስቀሉ ያልተደረገልን በጎ ነገርስ ምን አለ? ምክንያቱም በመስቀሉ ርትዕት ሃይማኖትን አወቅን፣ የእግዚአብሔር የጸጋውን ብዛት ተረዳን። በመስቀሉ ስለ እግዚአብሔር እውነት የሆነውን አወቅን። በመስቀሉ ርቀን የነበርን እኛ ሕዋሳተ ክርስቶስ እስከ መሆን ደረስን፣ የቀረብን ሆንን። በመስቀሉ ከመንፈስ ቅዱስ ጸጋ ተካፋይ የመሆን መብት ወይንም ሥልጣን አገኘን። በመስቀሉ የፍቅርን ኃያልነት አወቅን። በመስቀሉ ለሌሎች መሞትን ተማርን። በመስቀሉ ንቀት፣ ውርደት፣ መከራ ማለት ምን ማለት እንደሆነ አወቅን። ጊዜያዊ አይደለ፣ የዘላለም በረከት ምንጭ መሆኑን ተረዳን። የማይታየውን እንደሚታይ አድርገን ተቀበልን። በመስቀሉ የተሰቀለው ይሰበካል። በእግዚአብሔር ማመንን እውነትም ለዓለም ሁሉ ይነገራል። በመስቀሉ የተሰቀለው ክርስቶስ ይሰበካል። በትንሣኤ ማመንንና በላይ በሰማያት ያለችውንም ሕይወተ መንግሥተ ሰማያትንም በእውነት ያለ ሐሰት ያለ ጥርጥር ይሰበካል። ከመስቀሉ በላይ የከበረ ለነፍስም ድህነትን የሚሰጣት ምን አለ? መስቀል አጋንንት ድል የተነሱበት ነው። መስቀል የኀጢአት ድል መንሻ የጦር ዕቃ ነው። መስቀል ጌታችን እባቡን የመታበት ሰይፍ ነው። መስቀል የአብ ፈቃድ፣ የወልድ ክብር፣ የመንፈስ ቅዱስ ደስታ፣ የመላእክት ጌጥ፣ የቤተ ክርስቲያን አጥር፣ የቅዱስ ጳውሎስ ውዳሴ፣ የቅዱሳን ጋሻ፣ የዓለምም ብርሃን ነው። በመስቀል ግዘፍ ያለው ጆሮ የጌታችን የኢየሱስ ክርስቶስን ስቅለት በሰማ ጊዜ ያዝናል፣ እጅግም ይቆረቆራል። እዝነ ልቦና ግን ተድላ ደስታ ያደርጋል። መከራ መስቀሉ በውስጡ ደስታንና ሐሴትን የተሞላ ነውና። መከራ መስቀሉ በጌታችን ላይ የመከራ ምንጭ ሳይሆን የእኛን መከራ ሁሉ ማብቂያ ነውና። እንዲህም በመሆኑ መስቀል ለአይሁድ ማሰናከያ፣ ለአሕዛብ ስንፍና፣ ለእኛ ለምናምነው ግን ድኅነታችንን የሚያሳስበን ነው። አንድ ሰው በቤተ ክርስቲያን ውስጥ ሲሆን ስለ መስቀል ያስባል፣ ስለ መስቀል ያነባል። ለስም አጠራሩ ክብር ምስጋና ለእርሱ ይሁንና ጌታችን ኢየሱስ ክርስቶስ ስለ ተቀበለው መከራም ያስባል። ምዕመናንም በዚህ ምክንያት እጅግ ያዝናሉ፣ ያለቅሳሉም። የሚያዝኑትና የሚያለቅሱት ግን ጌታችን በተቀበለው መከራ ምክንያት ብቻ ሳይሆን በዋናነት በሰቃዮቹና ባላመኑበት ሰዎች ምክንያትም ጭምር ነው። መስቀሉስ ለቤተ ክርስቲያን ድኅነት ነው፣ ተስፋ ለሚያደርጉትም ክብር ነው። መስቀል በእኛ ላይ ሰልጥኖ ከነበረው ክፉ ዲያብሎስ ነፃ ወጣን። ለተቀበልነውና ለምንቀበለው በረከትም ሁሉ ምንጭ ነው። መስቀል እግዚአብሔርና ጠላቶቹ የምንሆን እኛ የታረቅንበት፣ ኀጣንም ሁሉ በክርስቶስ ተስፋ እንዲኖራቸው የሚያደርግ ነው። በመስቀል ጠላት ከመሆን አርነት ወጣን። በመስቀል በእግዚአብሔር ዘንድ ባለሟልነትን አገኘን። በመስቀል ከዲያብሎስ አገዛዝ ነፃ ወጣን። በመስቀል ከሞትና ከዘላለም ጥፋት ዳንን። በመስቀል የሰው ልጅ ተፈጥሮ ወደ መልአክ ተፈጥሮ ከፍ ከፍ አለ። እንዴት? የሰው ልጅ በእርሱ በመሰቀል ከጥፋት ሁሉ አርነት ወጥቷልና ያለመሞትም ሥልጣን ወይንም ልጅነት ተሰጥቶታልና። የመስቀሉ ምልክት። መስቀል ዛሬ እንደምን የከበረ የገነነ እንደሆነ ተመልከቱ። በጥንት ጊዜ እጅግ የሚያስፈራና የእርግማንም ምልክት ነበር። አሁን ግን በነገሥታትም ዘንድ ከአክሊላቸው በላይ እጅግ የከበረ ጌጥ ነው። በዓለም ካሉት ንዋያት ሁሉ እጅግ ውዱ ነው። የመስቀሉ ምልክት አሁን በእናንተም ዘንድ አለ። በእናንተ በጌቶችም በአገልጋዮችም አለ። በሚስቶችም በባሎችም አለ። በቆነጃጅቱም ባገቡት ሴቶችም አለ። በአርነት ባሉትም በሌሉትም ሁሉ ዘንድ አለ። የመስቀሉ ምልክት ብዙዎች እጅግ በሚያከብሩት የሰውነታቸው ክፍል ላይ አለ። በግንባራቸው ላይ፣ ምዕመናን በሚያዘጋጁት ኅብስት ላይ ተሸልሞ አለ። በካህናት አልባሳት ላይ አለ። በቅዱስ ሥጋውና በክቡር ደሙ በመንፈሳዊና በምስጢራዊ ራት ላይ አለ። የመስቀሉ ምልክት ብዙ ቦታ ላይ ከፍ ብሎ ተሰቅሎ አለ። በመኖሪያ ቤቶች፣ በገበያ ቦታዎች፣ በገዳማት፣ በመንገድ መተላለፊያዎች፣ በተራሮችና በኮረብቶች፣ በባሕሮች፣ በመርከቦች፣ በደሴቶች፣ በሳጥኖች ወይንም በቦርሳዎች፣ በልብሶች፣ በጦር ዕቃ መሣሪያዎች፣ በመሰብሰቢያ አዳራሾች፣ ከወርቅና ከነሐስ በተሠሩ መጠጫ ዕቃዎች፣ በስዕሎች፣ በታመሙ እንስቶች በመስቀሉ ምልክት ይተኮሳሉና አጋንንት ባደሩባቸው ሰዎች፣ በጦርነቶች፣ በዓለም፣ በቀኑም በሌሊቱም፣ በገዳማውያን በዓት ላይ። እኛም ሁላችን ይህንን ጌጥ ለራሳችን እናድርግ። ይህንን በማድረግም ከጌጥ ሁሉ የሚበልጠውን፣ ከዘውድ ሁሉ የሚልቀውን፣ ከዕንቁ ሁሉ የሚሻለውን መስቀሉን እናክብረው፣ እንሳለመው። በዋጋ እንደማይተመን አውቀንም እናክብረው እንጂ ከመስቀሉ አንሽሽ፣ አንራቅ። ትምህርቱን ያገኘነው ገብረ እግዚአብሔር ኪደ የአምስቱ የንስሐ መንገዶችና ሌሎችም ብሎ ከተረጎመው መጽሐፍ ላይ ነው። መጽሐፉን ገዝታችሁ እንድታነቡት እየጋበዝን ለሐሰሳ አዲስ የሆናችሁ ቤተሰቦች like፣ share ማድረጋችሁን እንዳትረሱ። አስጀምሮ ላስጨረሰን በመስቀል ፍቅሩን የገለጠልን ጌታችን ኢየሱስ ክርስቶስ ምስጋና ይድረሰው። አሜን።